ታድለሻል ሩታ ታድለሻል፣ ታድለሻል ሩታ ታድለሻል፣ ክፉንም ደጉንም ሁሉንም ችለሻል ሩታ ታድለሻል፣ አድሎሻል ሩታ አድሎሻል፣ አድሎሻል ሩታ አድሎሻል፣ ክፉንም ደጉንም አሟልቶ ሰጥቶሻል ሩታ ታድለሻል። እንግዲህ የኛዋን ቅመም የኛዋን ንግስት ማለት ነው። ከአሁን ወዲህ እንደዚህ እየጨፈርንና ዘና ፈታ እያረግንላት እንመጣለን ማለት ነው። እንግዲህ ሚዲያው ግማሹ በዱላ ግማሹ ቃል ግባልኝ በማለት ቀውጠዋለች ማለት ነው። የኛ ንግስት፣ የኛ እንቁ፣ የኛ ማትጠገቢ ማለት ነው። ባለሽበት ሰላም ሁኚልኝ። ዛሬ ስላላየሁሽ ያው ቅር ብሎኛል። ቅር ቢለኝም ምንም ማድረግ አልችልም። እንግዲህ አላህ ብቻ ባለሽበት ሰላም አድርጎሽ በቅርቡ ደግሞ በጥሩ ነገር ፏ ዘና ፈታ እያልሽ ትመጫለሽ ብዬ ተስፋ አደርጋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላም ሰላሙን ብዝት ትርፍርፍ ያድርግላችሁ ማለት ነው። እንግዲህ የሩታዬ የአብርሽ ቤተሰቦቻችን ማለት ነው። እኛ ሚዲያው መቼም አንለቀውም አይደል? እንግዲህ ሚዲያውን እንደማንለቀው ደግሞ ቃል ግቡልኝ። እውነት ከምሬ ነው የምላችሁ። የተነሳንበትን እስከ መጨረሻ ሳንሞላ ከዩቱብ መንደር ልቅቅ ኩንሽ አንልም ማለት ነው። አላማችን እሱ ምንድን ነው መሰላችሁ? ውድ የሩታ ቤተሰቦች በተለይ ማለት ነው። አንዳንዳችሁ አላችሁ በጣም የሚከፋችሁ በጣም የሚደብራችሁ ማለት ነው። ለመደበርና ለመከፋት ደግሞ ምንም ነገር ቦታ እንዳትሰጡት ማለት ነው። እመኑኝና ድሉ የሩታ ነው። ሩታ ቀብራራ በዝምታ ገዳይ ማለት ነው። እንግዲህ እኔ ስገባ ታድለሻል ያልኩበት ምክንያት ምን እንደሆነ ታውቃላችሁ? ውድ ቤተሰቦቼ የታደለችው በምን እንደሆነ ታውቃላችሁ? የእኛ እንቁ፣ የእኛ ጀግና፣ የእኛ ነብር፣ የእኛ አንበሳ በቃ ስም ጠፋላት እኮ ለዚች ለእንቁ ቡታጀራ ማለት ነው። እና እንደዚህ ያልኩበት ምክንያት ለምን እንደሆነ ታውቃላችሁ? የምወዳችሁ ማለት ነው። ምክንያቱም ሁሉም የሚጣላው በሩታ ነው እውነት እና አድሏታል። በቃ አሟልቶ ሰጥቶታል። ፍቅሩን ብትሉ፣ ጥሉን ብትሉ፣ ስድቡን ብትሉ በቃ ሁሉም ነገር አሟልቶ ያደላት እንደኛ እንቁ እንደኛ ንግስት ማን አለ? እውነት ሚዲያውን እኮ በአንድ እግሯ ቆመችው ማለት ነው። አንዳንዴ ግራ ይገባኛል። እውነት ለምን ግራ እንደሚገባኝ ታውቃላችሁ? ሩታ አንበሳ መሆኗ ማለት ነው። ሩታ ጀግና መሆኗ ማለት ነው። ሩታ የድንቅ ልጅ ከሆነች ማለት ነው። እናም ደግሞ እንደዚህ ኩርት ሸብረቅ ሞቅ ስናደርጋት ደግሞ አንዳንድ የማይወዱ አሉ። እነሱ ደግሞ ምንም ማድረግ አይችልም፣ መቃጠል ነው እንግዲህ። አብርሽ እኔ ስምሽ የማይወዱ አሉ፣ እንደው ልድገምሽ ቅጥል ይበሉ ይላል ማለት ነው። እንግዲህ እኛ ደግሞ ከአሁን ወዲህ ከሩታዬ ጎን ነን ማለት ነው። አብርሽና ሩታ አጣምረን እንደ መጀመሪያም እንዳማሩ መጨረሻቸውም አሳምረን ሰርጋቸውን ደግሰን ማለት ነው ወልደው ከብረው ልጃቸውን አቅፈው ሰናይ እኛም ሚዲያውን አንለቀውም ማለት ነው። እንግዲህ አሁንማ የሚያግዘንም አግኝተናል። ዛሬ እንዳያችሁት አይታችሁታል ብዬ ተስፋ አድርጋለሁ። የሩታዬ እናት እናታችን በሚገርም ሁኔታ ያው መልስ ሰጥተውበታል። ኤፍሬምም መልስ ሰጥቶበታል ማለት ነው። ፈረንጂውም ደግሞ እንዲሁም መልስ ሰጥቶበታል ማለት ነው። እንግዲህ እኛ ነን መሪ ማለት ነው። የመጀመሪያ የሳቀ የመጀመሪያ የተከተከው ማለት ነው። ልክ እንደ ሻይ ፍልት ፍልት ያለበት አዳልቄ አሁን ደግሞ ወርዶ ዘጭ ይላል ማለት ነው። እውነት ለመናገር አንዳንድ እኔ የዛሬ ቪዲዮ አላየውም እነ እንትና ቤት የተቦሰተው ማለት ነው። በውስጥ መስመር እህቴ ነግራኛለች፣ ግን ትንሽ ነገር ነው ያለችኝ እና እባክሽ ተመለሺ እንዳይጎዳሽ እንዳይጎዳሽ እየተባለች ነው አሉኝ ማለት ነው። ኧረ ወይኔ ኧረ ወይኔ በላቸው አለ። እውነት የት ሄጄ እንደምስል ግራ ገብቶኛል ማለት ነው። እና ከአሁኑም ነገሩ ግብት ግብት እያላቸው ወደ ራሳቸው እየተመለሱ ነው መሰለኝ እነዛ አሽቃባጮች ማለት ነው። ወደ ራሳቸው ቀጥ ብለው እየሄዱ ነው። እንግዲህ ንግስታቸውን አሁን እየመከሯት ትገኛለች ማለት ነው። እና እኔም ታምሌቱን አይቼዋለሁ። በእርግጥ ቃል ግባልኝ የሚባል ነገር አለ ወይ? ፎንቃ ገብቶ ለጥ ብሎላታል ካሁኑ ማለት ነው። ወይ ጉድ! በደንብ አድርገሽ ድንጋይ አስመትተሽ ቃል አስገቢው ማለት ነው፣ አብርሽን ማለት ነው።
እና በዚሁ አጋጣሚ ምን እንዳላት ምን እንደመለሰላት አላቅምን እና ምክንያቱም እኔ እውነት ለመናገር እኔ እዛ ሰፈር አይመቹኝም ይመቹኛንም አልልም። ግን እውነት ነገር ለመናገር ከሆነ እኛ መሪ የተጎዳ ሰው ነው እንጂ የምናበረታታው በመጥፎ ነገር የሚቀጥል፣ ትዳርን የሚያፈርስ፣ ዝሙትን የሚሰራ፣ ሰውን የሚያስደብር፣ እንግዲህ እናት አባትን የሚያስደብር ነገር መቼም አንደግፍም። እንግዲህ ይሄ ነገር እናትም አባትም እያስጠላ እያስደበረ ስለሆነ ማለት ነው። ከምንም በላይ ደግሞ ህዝብ ይሻላል ከዶላር ከብር ማለት ነው። ለዛ ነገር እኛ አንደግፍም። እኛ የምንፈልገው እህቶችን ሩታ እህታችን፣ አብርሽ ወንድማችን ወደ ራሳቸው ተመልሰው ማየት ነው የምንፈልገው። ሌላ ነገር አንፈልግም። ቀልድ ቀልድ ነው፣ ጨዋታ ጨዋታ ነው። እንግዲህ እንደዚህ ስንላችሁ ማለት ነው በጣም የምትናደዱ አላችሁ። አትናደዱ። ትክክል ነገር ነው የምናወራው እኛ። የነበሩበት ይመለሱ ሁለቱም ማለት ነው። እና ሲቀጥል ወይኔ ረስቼ የኔ ፎቶ እያፈላለጋችሁ ነበር አሉ ጠዋት በሰራሁት ቪዲዮ ማለት ነው። ኑ በቴሌግራም እልክላችኋለሁ። ያው ቁጥሬን ታውቁታላችሁ፣ ወይም ኢንስታግራም ወይም ደግሞ ቲክቶክ ማለት ነው። ኑ እልክላችኋለሁ ልዘቀዝቁ ማለት ነው። ለምን profile ኤን ቆርጣችሁ አዘቀዝቁ ማለት ነው። እኔ ከአሁን ወዲህ ማንሽም አልፈራም ማለት ነው። ምክንያቱም እኔ የሰላም ሰው ነኝ። ሰላም ነው የምፈልገው። ጠዋትም የሰራሁት ቪዲዮ ትክክል ነገር ነው የተናገርኩት ማለት ነው። ምንም የዋሸሁትም የጨመርኩበትም ነገር የለም። የተመቸው ተመችቶታል፣ ያልተመቸው ደግሞ ላሽ ማለት ይችላል። እና ሲቀጥል ደግሞ አንዳንድ ነገር ልበላችሁ እና በእናንተ በዚህ ወይም በ subscribe ወይም በሌላ ነገር አታላችሁኝ እኔ ትለማመጠኛለች ብትሉ አልሰማም። ከ group ወጥቻለሁ። በእርግጥ ውድ ቤተሰቦች አንዳንዳችሁ አላችሁ የምታውቁኝ ማለት ነው። እኔ እና ያንን ደግሞ ነገር አለመፈለግ ነው። እዚህ ጋር ወጥቼ አልናገርም። አሁንም ቢሆን ከሩታ ጭንቅላት ውረዱ ማለት ነው። ከሩታ ጭንቅላት እስካልወረዳችሁ እኔም አልተዋችሁም ማለት ነው። መቼም አልተውም ማለት ነው። እና ኑ ልዘቀዘቁ ከፈለጋችሁ ደግሞ ፎቶ ሰጣችኋለሁ። እኔ እንደናንተ አይደለሁም ፎቶ ምዘቀዝቀውና እና ፎቶዬን ደግሞ አውጥቼ ሚዲያ መበተነው ማለት ነው። ምክንያቱም እዚህ ጋር እኔ ተስፋ አድርጌ እየሰራሁበት አይደለም። ተስፋ ባረግበት ኖሮ እንደ ሰው ወጥቼ ፊት ለፊት እጋፈጥ ነበርኩ ማለት ነው። ግን በጀርባ ሞኜ ደግሞ ለሩታና ለአብርሽ አሁንም እጋፈጣለሁ ማለት ነው። ምን እንደምታመጡ ምን እንደምታረጉ አያችኋለሁ ማለት ነው። ማንኛውም ሀገርም የሚመሰክረው ሰውም የሚመሰክረው ማለት ነው እውነተኛ ነገር እናውላ፣ ትክክለኛ መንገድ እንሂድ በማለት ነው እንጂ ሌላ ነገር ምንም የተናገርኩት ነገር የለም። አሁንም ቢሆን ሰላም እንፍጠር። ባልና ሚስት መለያየት ነው አይቻልም፣ የተከለከለ ነው፣ ነውር ነው ማለት ነው። ከባለ ትዳር ጋር መንዘላዘል በጣም ያስጠላል፣ በጣም ይደብራል። እዚህ ጋር ማስታረቅ ነው እንጂ no የማይሆን ነገር ነው የምታወሩት ማለት ነው። እኛ ደግሞ ቅጭም ቅጫ ነው የምናወራው ምንም ሳይቀረን ማለት ነው። እዚህም አናስቀምጥም፣ እዛም አናስቀምጥም። ሰላም ይፈጠር፣ ከሁሉም ነገር ሰላም ይፈጠር ይሻላል። ትዳር ማለት ቀልድ አይደለም፣ እቃቃ አይደለም፣ ጨዋታ አይደለም። የሴት ልጅ ህይወት ደግሞ በተለይ እውነቴ ነው የምላችሁ ሴት ልጅ የምታለቅሰው እንባ ይደርሳል አይደርስም እንዳትሉ